طريقنا صعب وهمتنا تحث خطاها، لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، ውድ የአፍሪካ ቲቪ ተመልካቾች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ እዚህ ስቱዲዮ ድረስ የመጣችሁ ወንድሞቻችን፣ ባለፈው ሳምንት የነበረን ውይይት ዛሬም ይቀጥላል። በዛሬው ውይይታችን ካለፈው የቀጠለ የተለያዩ ሀሳቦችንም ደግመን እናነሳለን። በቀጣይነት እንግዲህ ባለፈው እናስታውስ ኖራለን ብዬ ተስፋ አደርጋለሁኝ። ብዙዎቻችንም እስካሁን ድረስ እየተወያየንበት እንደሆነ በርዕሱ ላይ በወጣትነት ዙሪያ ላይ ተስፋ አደርጋለሁኝ። ያቆምነው ኢስላም ከወጣቱ ምን ይፈልጋል የሚለው ጥያቄ ላይ ነበረ። ምንም አይፈልግም ያሉ ወንድሞቻችን ነበሩ። የሚፈልገውንም ነገራቶች ብዙ የጠቀሱ ወንድሞች አሉ። ከነዚያም ውስጥ እውቀትን፣ ኢማንን፣ የአኗኗር ዘይቤ በኢስላም ዙሪያ ላይ መኖርን፣ ብቃት ያለው ወጣት መሆንን፣ ጤነኛ የሆነ ብዙ ነገራቶችን ለውጥ መፍጠር የሚችል ወጣት መሆንን፣ መልካም ሰሪነትን፣ ታማኝና እውነተኛ መሆንን፣ ሰብርን፣ የተለያዩ ነገራቶችን ጠቅሰው ብዙ ሀሳቦችን ያስቀመጡልን ወንድሞች አሉ። ስለዚህ ዛሬ እንቀጥላለን። ከዚህ ሀሳብ እንጀምራለን። ኢስላም ከወጣቱ የሚፈልገው ነገር አለ ወይስ የለም? መጀመር እንችላለን ኢንሻአላህ።
ቢስሚላህ። ማለት ያው ብዙ ነገራቶች ሊነሱ ይችላሉ ብዬ አስባለሁ። እንደዚህ ቅድም ወንድሜ እንዳለው ባለፈው እንዳለው ወንድማችን ያው የተለያዩ ነጥቦች ሊነሱ ይችላሉ እንዲህ ዘርዘር አድርገን ስናያቸው፣ ነገር ግን አንድ ላይ ጠቅለል አድርገን ስንሰበስባቸው ኢስላም የሚባለው ነገር በአጠቃላይ የተሰጠ ከአላህ Subhanahu Wa Ta'ala ነውና ያቺን ኢስላም እንደ ካባ ብንቆጥራትና ካባውን በስነ ስርዓት ሊጠብቅ የሚችል ሰው አለ፣ ሊያቆሽሽ የሚችል ሰው አለ፣ ሊያዝረከርከው የሚችል ሰውም ይኖራል። ስለዚህ ኢስላም የሚፈልገው ብዬ ማስበው ያቺን ካባ ያቺን ኢስላም በስነ ስርዓት ሊጠብቃት የሚችላት የሆነ ሰው ነው። ከምንም angle ማለት ነው፣ ከእውቀትም ብንለው ከምንም angle ያችን ሊጠብቅ የሚችል ሰው ነው ኢስላም ይፈልጋል ብዬ ማስበው። በአጠቃላይ ያ ህይወቱ በአጠቃላይ ባለ የሆነ ጊዜ ትዝ ይለኛል ኡስታዝ ካሚል ሸምሱ የሰጠን ምክር ነበር። ለወጣቱ ምን ትላለህ ተብሎ ሲጠየቅ ለኢስላም እየሰራን ኢስላም እንኖር እላለሁ ነበር ያለና ከምንም በላይ ሊኖር የሚገባው ሙሉ ህይወቱም ሊሆን የሚገባው ያችን ካባ በመጠበቅ ያችን ኢስላም በመጠበቅ በኢስላም ውስጥ ሊሆን ይገባል ብዬ አስባለሁ። አላሁ አዕለም።
ጀዛከላሁ ኸይር ወንድማችን። አሁንም ኢስላም ከወጣቱ የሚፈልገው ነገር እንዳለ እየነገረን ነው ወንድማችን። ኢስላም ከወጣቱ የሚፈልገው ነገር ምንድን ነው? ኢስላም ያጣው ነገር አለ? ከወጣቱ የሚፈልገው ነገር የሚኖርበት ምክንያት ምንድን ነው? እሺ ወንድማችን እዚህ ጋር።
ብስሚላህ ራህማን ራሂም። ከጥያቄው አንጻር ኢስላም ከወጣቱ ምን ይፈልጋል ሲባል ምንም ነው። ምንም አይፈልግም ኢስላም። ጥያቄውን ቀጥታ ስናየው ማለት ነው። ለምን ከተባለ ኢስላም ሙሉ ስለሆነ። ታዲያ የሙስሊሞች ሚና ምንድነው ሲባል ደግሞ ወንድሜ በካባ ገልጾታል። ካባውን የመጠበቅ ነው። አላህ የሰው ልጆችን ፈጥሯል። የፈጠረበት ዓላማ እሱን ለመገዛት ነው። ያንን ዓላማ ደግሞ እንዲተዳደሩበት ደግሞ መመሪያ አውርዷል። እስላም ማለት ያ ነው። መመሪያው አለ። ሰማያዊ የሆነ መለኮታዊ መጽሐፍቶች አሉ። የነብዩ ሰለላሁ ዐለይሂ ወሰለም እና የሰሃቦቻቸው እንዲሁም የኹለፋዎች የተለያዩ የዑለሞቻችን እስላምን ቁርአንና ሐዲስን ያጠናከረ ከነሱ ጋር የሚታረቅ ንግግሮችን ያካተተ ህይወት አለ። እስላም ይህ ነው። ይህ ምንም የጎደለበትና እንደዚህ ነገር ይጨመርበት ተብሎ ሐሳብ አይሰጥበትም። ምክንያቱም ሙሉ ነውና ማለት ነው። ስለዚህ ታዲያ ምንድነው ጥቅሙ ሲባል ጥቅም ወደ ራስ ነው። ወንድሜ ቅድም ሱረቱ ተህሪምን አንስቶ ነበረ። የሰው ልጅ መጀመሪያ ማዳን ያለበት ራሱን ስለመሆኑ አላህ ሲናገር ያ አዩሀ አለዚነ አመኑ ወአንፉሰኩም ወአህሊኩም ናራ። መጀመሪያ ሰውየው ራሱን ያወጣል።
ይህ ቅጣት ስላለ ያኛውን ካባ መጠበቅ አለበት። በዚህ ሰዓት የሚጠቀመው አካል ማን ነው? ሙስሊሙ ነው እንጂ እስላም አይደለም። ምክንያቱም አንድ ሰው አንድ አካል ተጠቃሚ የሚባለው ምንድን ነው? ለምሳሌ እኔ የሆነ ነገር የለኝም። ለምሳሌ ሞባይል ቻርጅ ጠፋብኝ ልበል፣ የለኝም አይደል? ብትሰጠኝ አገኘው ማለት ነው። እስላም ላይ የሆነ ነገር ብታደርግ ምኑ ነው የሚጨምረው? ምኑ ጎሎ መጀመሪያ? ስለዚህ ተጠቃሚው ማህበረሰብ ሙስሊሙ ማህበረሰብ ነው። ታዲያ እዚህ ጋር ምንድነው ወጣቱ ለሚጠበቀው ሲባል በዲኑ መጠበቅ፣ ሲጎዳ መጠበቅ፣ የተለያዩ ውጫዊም ውስጣዊም ችግሮች ሲኖሩ በዛ ነጥብ ላይ በተከሰተው ችግርና አደጋ ላይ ወይም ውጤት በሚገኘው ላይ የኔና የአንተ የወጣቱ ሚና ምንድነው ብሎ መጠየቅ ነው። የሚና ጉዳይ ነው። ወንድሜ እንዳታ የተለያዩ አንቀጾች ሊነሱ ይችላሉ። አላህ ይህን ህዝብ ሁሉ አጥፍቶ ሌላ ህዝብ ሊያመጣ ይችላል። እሱም በስርዓት ሳያምፁ የሚገዙ ባሪያዎች። ግን ወጣት ነው። ወጣት ስትል ደግሞ ብዙ አካል ይፈልገዋል እንበል። እኔ ወጣትነቴን ከምንም በላይ ፈልገዋለሁ። ምክንያቱም ከሁለት ደካማ ምንነቶች መሃል የምትገኝ ነች። የልጅነት ጊዜ አለ፣ የሽምግልና አለ፣ ወጣት አለ፣ ማቹር የሆነ። ይህን አካል እኔ እፈልገዋለሁ፣ ቤተሰቦቼ ይፈልጉታል፣ መንግስት ይፈልገዋል፣ ሸይጣን ይፈልገዋል፣ አላህም ይፈልገዋል። ስለዚህ የቱ ጋር ነው የምንወጣው? ለየትኛው አካል ነው የምናበረክተው ይህንን እድሜያችንን? ምክንያቱም ብዙ ነገሮችን የምናከማችበት ነው። ብዙ ነገሮችን ይዘን መተናል። በልጅነታችን ብዙ ጥሪቶችን ይዘን መተን ወጣትነታችን ጋር እናከማቸዋለን። ከዛ በኋላስ በተቸገርንበት ጊዜ ላይ ደግሞ እናፈሰዋለን። ለምንድን ነው እስቲ ብዙ ጊዜ የአባቶቻችን ምክር የምንጠይቀው? ከየትም እኮ ያመጡት አይደለም። በልጅነታቸው በወጣትነት እድሜያቸው ያካበቱት ነው። ስለዚህ ከወጣቱ ብዙ ነገር ይጠበቃል። ኢስላም የሚፈልገው ወጣት ግን እንዲመጣ ግን መሰረታዊ ነጥብ የሚሆነው አሁንም ግለሰብ ማንነቱን መቀየር አለበት። መጀመሪያ በቃ የሚያስፈልገው ኢስላም የሚፈልገውን ነገር ለማምጣት ሰውየው ራሱን ይቀይር። ለዚህ ማስረጃ ሱረቱ ራዕድ 13ኛው አንቀጽ አለ፣ 7ኛው አንቀጽ አለ። ብዙ የቁርአን አንቀጾች ይደረደራል። ሰው በአሁን ሰዓት ላይ እንደውም እየሰለቸ ያለው እኔ ሲመስለኝ የሚታየኝ ወጣቱ ጋር አላህና መልእክተኛው እንዲያሉ ሲባል እየሰለቸ ያለው ይመስለኛል። ለምን ከተባለ ወጣቱ የሚፈልገው በተለያዩ ቴክኒካዊ ነገሮች እንዴት ወደ አላህ መቅረብ እንዳለበትም ጭምር ነው። እነዛ ይዘለሉ ይተው አይደለም። እነዛም እንዳሉ ቴክኒካዊ በሆኑ መንገዶች ያንን ማምጣት እንዴት ታመጣዋለህ? ድራማዎች Islamic ነገር በጠበቁ ነገሮች መስራት ትችላለህ። ኡስታዞች የተለያዩ ነገሮች ማድረግ አለባቸው ትላለህ። ባለሙያዎች የተለያዩ ማለት ነው። እነዛን ነገሮች ማድረግ አለ። ሌላው ደግሞ ግለሰቡ እስላም የሚፈልገው ማንነት ሲመርጥ መጀመሪያ ያ ግለሰብ የሚውልበትን አካባቢ ይወቅ። ጓደኛ ሊኖረው ይችላል። ጓደኛው ማን ነው? ጓደኛ ሲመርጥ ምን መስፈርት ይዞ ነው የመረጠው? ያንን ጓደኛው ከጓደኛው ያለው ጓደኛው የት ይውላል? ጓደኛው በሌለበት ሰዓት የት ይገኛል? ለምሳሌ Mister X እና Mister Y ጓደኛሞች ናቸው። Mister X መስጊድ ያበዛል። Mister Y ቀዝቃዛ ነው። እቤቱም ይሰግዳል። ሲሰግድ እንደፈለገ ነው የሚሰግደው። ካሰኘውም አራቱን አንዴ ይሰግዳል። ሱቢ በግርፊያም ቢነሳ ቤቱ ማለት ነው። የተለያዩ ነገሮች ሊኖሩ ይችላል። ይህ ሰውዬ Mister X መስጊድ እንደሚመላለሰው የ Mister Y ጓደኛ ከሆነ ምንድን ነው የሚሆነው? እየወረደ ነው የሚወጣው። መጨረሻ ዝቅጠት ይሆናል። ቅድም ያነሷቸው ከግለሰብ እስከ መንግስት እስከ አርራህማን ድረስ የሚፈልገውን የወጣትነት እድሜህን ስታሳልፍ ወጣትነትህን ጋር ጓደኛህን ወቀው። መጀመሪያ ጓደኛዬን ያበላሸኝ አይገባኝም። ምክንያቱም አንተ ነህ ያበላሸው ማንነትህን። ጓደኛ ምን አደረገ? አንተ ሄድክበት። ስለዚህ ስትመርጥ ጠንቀቅ በል። ሌላው ደግሞ ትልቁ ነገር ይህ ወጣት ከአላህና እስላም ከሚፈልገው ነገር ጋር ይታረቅ ዘንድ ጊዜ ነው።
እዚህ ጋር ላቋርጥህና ጓደኛ ለምሳሌ እኔ ጓደኛዬ ጋር ጥሩ ብቻ መመርጥ ከሆነ ለምሳሌ የተበላሸውን ጓደኛዬን ማን ያስተካክለዋል? እኔ ጥሩ እየመረጥኩ ነው፣ ከኔ የበለጠ ጠንካራ እየመረጥኩ ነው፣ መስጂድ መሄድ ሱብሂ የሚሰግደውን ያን እየመረጥኩ ጓደኛ እያደረግኩ ነው። ግን የተበላሸውን ጓደኛ ካልሆንኩት ማን ያስተካክለዋል? ያን ማን ይደርስለታል?
ማሻአላህ
እንዳልከኝ በተለያዩ ነገራቶች ውስጥ የተከበበ ነው ወጣቱ። ስለዚህ ይሄንን ወጣት እኔ ትቼው ከሄድኩኝ ሌሎች የከበቡት ነገራቶች ሊወስዱት አይችሉም
ይችላሉ። ይህን ወጣት ይፈልጉታል የተባሉ አካላቶች አሉ።
ከራሱ ጀምሮ እስከ አራህማን ድረስ ይህን የወጣትነት ጊዜ በአግባቡ ይጠቀምበት። ወጣቱ ራሱ የሚያገኘው ጥቅም አለ ብለናል። የተበላሸስ እንደሆነ ከተባለ ይህን አካል ሊያስታርቅ የሚችለው አንደኛ ራሱ ነው። አሁንም ግለሰቡ ማንነቱን መፈተሽ አለበት። እኔ ማን ነኝ? ለምንድን ነው ወደዚህ ዱንያስ የመጣሁት? ምንድነው ከኔ የሚጠበቀው? ለዛ ነው ብዙ ጊዜ ወጣቶች የዘቀጠ አስተሳሰብ ውስጥና የተለያዩ አስፈላጊ ቦታዎች ላይ እንውል ይዋል ይዋል ይዋልና መጨረሻ ላይ እንባንናለን። ስለዚህ ይሄ ነገር ከመምጣቱ በፊት ራስን መጠየቅ ነው። እኔ Mister Y ተበላሽቶብኛል እኮ አይደለ? ከመስጊድ ራሴን እያበላሸኝ ነው። እዚህ ጋር ስህተቱን የሰራሁት። ስለዚህ ወንድሜ ልተወውና አውሬዎቹ ይሰዱት አይደለም። ይህን ወንድሜ ይስተካከል ዘንድ የራሴንም ጥረት ማድረግ አለብኝ። ምክንያቱም ስገናኘው የጓደኛዬ ዓላማ ሊኖረኝ ይገባል። ጓደኛዬ ለምንድን ነው ጓደኛ ያደረኩት? ከሱ ማገኘው ጥቅም ምንድን ነው? እሱስ ከኔ የሚያገኘው ምንድን ነው? ሙሉ ለሙሉ ስለተበላሸ ወይም ደግሞ በጊዜያዊ ቅጽበት የሆነ ነገር ስለተለወጠ ጓደኛህን ሽሸው አይደለም። ስለዚህ ይህን ነገር ለማስተካከል ጓደኛው ጀምሮ እስከ scholar ኦች ድረስ፣ የኢስላም scholar ኦች ድረስ ኃላፊነት አለባቸው እላለሁ። በዚህ ጉዳይ ላይ ትልቁ ነገር እኔ ወጣቱ ከአላህ ጋር ይታረቅ ዘንድ ኢስላምንም ሊያገኝ ዘንድ ጊዜ ነው እኔ ትልቁ ነገር ማደርገው። ጊዜውን በአግባቡ የሚጠቀም ትውልድ ካለ በጣም እስላም የሚፈልገውን ነገር ሁሉ ማሳካት ይቻላል። የሰሐባ ህይወት ዳግም በዚህ ትውልድ ላይ የሚጠቀማል። አሁን ባለው generation ጊዜው የሚጠቀም ከሆነ programmed የሆነ person መሆን አለበት። ያንን ለማምጣት ቅድም ወንድሜ የጠቀሳቸው 10ና 5ቱ ነገራቶች ትልቅ ናቸው። ከአቂዳው ጀምሮ እስከ ቀውዩል ጂስም ሰውነቱን እስከ ማስተካከል ድረስ ካስጓዘ ጊዜውን በአግባቡ ከተጠቀመ በጣም ብዙ ነገር ያደርጋል። ጊዜ ላይ ብዙ ወርቃማ እድሎች አሉ። ጊዜ በኢስላም ቁሳዊ ነገር አይደለም፣ ህይወት ነው። ጊዜን በአግባቡ ካላገኘኸው ትጠፋለህ፣ ትሞታለህ። ስለዚህ አንተ ላይ ቀረው ምንድን ነው? አንተ ማለት ምን ማለት ነው? ጊዜ የማትጠቀመው ወንድሜ እህቴ ምን ማለት ነው? ሞቶ የሚንቀሳቀስ አካል ማለት ነው። ስለዚህ ጊዜያችንን የበለጠ ከተጠቀምን አላህ የሚፈልገው እስላምን የምናገለግል ወጣቶች እንሆናለን እላለሁ።
ኢንሻአላህ ጀዛከላህ ኸይር ወንድማችን።
ወላሁ አዕለም።
እዚህ ጋር ቀጣይ ሀሳቦች ይኖራሉ። ወንድማችን ያነሳው ነገር አለ፣ እዛ ጋርም የተነሳ ሀሳብ አለ። ኢስላም ከወጣቱ ምን ይፈልጋል የሚባለው ላይ እንደ ካባ ነው የሚል ነገር ተነስቷል። ያንን መጠበቅ ነው ያለበት የሚል ነገር ተነስቷል። ወንድማችን ደግሞ በችግር ጊዜ መጠበቅ አለበት የሚልም ሀሳብ አንስቷል። በችግር ጊዜ ብቻ ነው or በጥሩ ጊዜስ? በጥሩ ጊዜስ ማን ነው የሚጠብቀው? Or በመጥፎ ጊዜ የትኛውን ነው እየያዝን ያለ ነው? እንደገና ቅድም የጠየኩትም ጥያቄ አለ። ያንን መጥፎ ጓደኛዬን እኔ ካልቀረብኩት ማን ይቀይረዋል? እነዚህንም ሀሳቦች ሳትረሱ በመሃል እያስገባችሁ ውይይታችን ይቀጥላል።
ቢስሚላህ ራህማን ራሂም። የኔ ሀሳብ እንኳን ኢስላም ከወጣቱ ምን ይፈልጋል የሚለው ይፈልጋል ኢስላም። ምክንያቱም academically ም የዲንም እውቀት ያለው ኢስላምን social life ላይ ከተለያዩ ማህበረሰብ ጋር ብዙ ወጣቱ የመገናኘት advantage አለው። ከዚህ አንጻር ኢስላምን በደንብ የተረዳ ሰው ተረድቶ ማስረዳት የሚችል ከሆነ ዲንን ለተለያየ ሰው promote ሊያደርግ ይችላል። በተለያየ አጋጣሚ የተለያዩ እምነቶችን ላይ ያሉትን ወጣቶች ባገኘው አጋጣሚ ኢስላምን promote ሲያደርግ ኢስላምን ይጠቅማል ብዬ አስባለሁ። እንዲሁም አብዛኛው ጊዜ ዑለሞችን ሊሆን ይችላል፣ ዳዒዎችን ሊሆን ይችላል። አብዛኛው ወጣት የሚሰበሰብበት የተለያየ እምነት ተከታይ የሚሰበሰብበት ቦታ እነሱ ላያገኟቸው ይችላል። ስለዚህ እስላምን የመረዳታቸው advantage በጣም የጠበበ ነው ከኢስላም ውጭ ያሉ ወጣቶች። እንደ ወጣት ግን እኛ ኢስላም የሚፈልግብን ምንድነው? ለኢስላም አዲስ ነገር እንፈጥራለን አይደለም። ነገር ግን ኢስላም ስር ሆነን ኢስላምን መረዳት የምንችል ከሆነ ተረድተን ደግሞ ሌሎችን ማስረዳት የምንችል ከሆነ ባገኘነው አጋጣሚ ሁሉ የኢስላምን ጥሩ ስነ ምግባር ከተግባርም አንጻር እንዲሁም ደግሞ ከንግግርም አንጻር ከውሎም አንጻር ብዙ ወጣቶችን ሊያገኙ ይችላሉ። እንዲሁም ወጣቱ ብዙ ነገር መቀየር ይችላል። ከመሆኑም ጋር ኢስላም ከወጣቱ የሚፈልገውን ነገር እኔ ኢስላም ስር ገብቼ የተጠቀምኩኝ ከሆነ በኢስላም ስር ሳይሆን ውጭ ያለውን ነገር አስረድቼ የኢስላምን እንትን promote በማድረግ መቀየር እችላለሁ ማለት ነው። ስለዚህ ኢስላም ላይ ብዙ ወጣት ይፈልጋል። አሁን ወንድሜ እንዳለው ማለት ነው። ኢስላምን አላህም ይፈልገዋል፣ ሸይጣንም ሁሉም ክፍል ኢስላምን ይፈልጋል።
ወጣቱን ይፈልጋል። አላህም ሁሉም ክፍል ዙሪያው ያሉት ወጣቱን ይፈልጉታል
ወጣቱን ይፈልጓል እንዳለ። ነገር ግን ወጣቱ ደግሞ ወደ አላህ ከሸሸ በኋላ፣ ዲኑን ካወቀ በኋላ፣ ወጣ ብሎ በተለያየ አጋጣሚ የሚያገኘውን ሰው academically እውቀቱ አለ፣ ቁርአኑንም ይይዛል። ስለዚህ እነዚህን ሁሉ አንድ ላይ አድርጎ አጣምሮ ኢስላምን የበለጠ ማስረዳት ይችላል በሚያገኘው አጋጣሚ ሁሉ ብዬ ስለማስብ ከዚህ አንጻር ኢስላም ወጣቱ ማለት ነው ኢስላም ከወጣቱ ይፈልጋል የሚለውን እጋራለሁ። ወላሂ።
ጀዛከላህ ኸይር።
እሺ፣ ቢስሚላህ። አሁንም የባለፈው ሳምንት አቋም ነው ያለኝ። ኢስላም ከወጣቱ የሚፈልግ ነገር አለ። ኢስላም ሙሉ ነው። ይሄ ረባንያ ወይ ደግሞ ካሚል የሚባለው ነገር من خصائص الإسلام ነው። ከኢስላም ልዩ ባህሪያት ውስጥ ነው። ኢስላም ሙሉ ነው። እንትን የሚለው ነገር የሚፈልገው ነገር የለም እንደ idea ማለት ነው። ቁርአን ውስጥ ይሄ ቢሰረዝ፣ ይሄ ቢወጣ፣ ይሄን ቢጨምርበት መተው ነገር የለም። ሐዲስ ውስጥም እንደዛው ማለት ነው። ግን እዚህ ጋር አሁን አንድ ነገር መነሳት አለበት፣ መታየት ያለበት ይሄ ዒባዳ የሚባለው ነገር multi directional ወይ ደግሞ ከብዙ አቅጣጫዎች ነው define መደረግ ያለበት። ዒባዳ ማለት አምልኮ ነው። ልክ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንዳሉት ሚስትህን ማጉረስህ ዒባዳ ነው። Plus ደግሞ ሌሎች ነገሮችም እንትኖች ናቸው ማለት ዒባዳዎች ናቸው። አንተ የምትማረው ትምህርት ይሄን ኡማ ለመጥቀም ነው የምማረው ብለህ የምታስብ ከሆነ ዒባዳ ላይ ነህ። አንድ ሰው አንተ ዶክተር ሆነህ ሕክምና ሰጥተህ ሰውየውን እንትን ማለት ይሄ ዒባዳ ነው። ስለዚህ ይሄ ዒባዳ ነው። ስለዚህ let's አሁን እንበልና በአብዛኛው ጊዜ እነ ካቶሊክ፣ እነ ፕሮቴስታንቶች እንደዚህ የመሳሰሉትን sect ኦች ወይ ደግሞ እምነቶች ስንመለከት አብዛኛው የሰዎችን ልብ መማረኪያቸው የተጽዕኖ በትር የሚያሳርፉት በምንድን ነው? በተግባራቸው ነው። I don't know፣ ሙስሊሞች ለምሳሌ ያክል ፈጥነው ይደርሳሉ ለአደጋ። ሰምቼ አላውቅም ማለት ኢስላማዊ ድርጅት ለምሳሌ ያክል ብንወስድ፣ ለምሳሌ ያክል አንዳንድ ተራድኦ ድርጅቶችን ብንወስድ
አደጋ ሲባል ልክ እንደ ሱናሚ የጎርፍ የንፋስ አደጋ ምናምን
እንዲህ የመሳሰሉት every አደጋ ለድህነት ለረሃቡ ሊሆን ይችላል። ለምሳሌ ለተራቡ ሙስሊሞች እንኳን የሚደርሱት West ኦች ናቸው። ምዕራቡ ነው እየደረሰ ያለው። ስለዚህ የምዕራቡ idea ሙስሊሙ ኡማ ውስጥ እንኳን እንዲገባ ተደርጓል። ስለዚህ እስላም የት ነው ያለው? ስለዚህ ወጣቱ ግን ይሄ awareness ኡ ኖሮት ኢስላምን ልጠቅመው የምችለው በዚህ ነው። ለምሳሌ ያክል አንተ خصائص አለ ወይ ደግሞ አንተ የራስህ ሆነ እንትን አለ፣ specialization አለ። በዛ specialization ኢስላምን ልጠቅም ትችላለህ። እኔ ዶክተር ከሆንኩ እሱ ኢንጂነር ከሆነ የምትጠቅምበት means አለ፣ ነጋዴውም ይጠቅማል። ስለዚህ ኢስላምን ውበት እንዲኖረው እናደርጋለን ማለት ነው። ውበት እንዲኖረው አደረግክ ማለት ደግሞ ኢስላምን ረዳህ ማለት ነው። ስለዚህ ኢስላም ካንተ ምን ፈልጓል? ኢስላም ካንተ የሚፈልጋቸው ነገሮች አሉ ማለት ነው። Ideologically let's say እንበልና ሌሎች አስተሳሰቦች ሰርገው ወደ ሰዎች ውስጥ እንዳይገቡ ወይ ደግሞ የአስተሳሰብ ጨረሮች እንዳይገቡ ሰው ውስጥ ልትከላከል ትችላለህ በኢስላማዊ አስተሳሰብ ማለት ነው። ስለዚህ ኢስላም ካንተ በጣም ብዙ ነገር ይፈልጋል ከወጣቱ በትምህርቱ ዘርፍ፣ በ ideology ው፣ በኢኮኖሚው፣ በሁሉም ነገር ኢስላም ከወጣቱ ይፈልጋል የሚል አቋም ነው ያለኝ።
ጀዛከላህ ኸይር ወንድማችን። ኢንሻአላህ ተመልካቾቻችን አሁንም ከአፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። አብራችሁን ቆዩ።
نرتضي للمسلمين سفاها، يا إخوة الإسلام إن طريقنا صعب وهمتنا تحث.
ሰላም አለይኩም ወራህመቱላሂ ወበረካቱ። አሁንም ከቆይታ በኋላ ተመልሰን መጥተናል። ውይይታችን አሁንም እንደቀጠለ ነው። ወጣትነት የሚለው ዙሪያ ላይ ነው የውይይታችን አንኳሩ ርዕስ። በዚህ ውስጥ ደግሞ ኢስላም ከወጣቱ ምን ይፈልጋል አሁንም ቀጥሏል ውይይታችን። የተለያዩ ሀሳቦችና አመርቂ idea ዎች እየወጡ ነው። ስለዚህ እናንተም እየተጠቀማችሁ እንደሆነ ተመልካቾቻችን ተስፋ እናደርጋለን። አሁንም እንቀጥላለን። ወንድማችን የሚኖረው ሀሳብ ይኖራል። እስኪ
ቢስሚላህ ራህማን ራሂም። ወጣትነትን በጊዜ ከፍለን ስናይ ያን ኢስላም ሲጀምር በረሱል ሰለላሁ ዐለይሂ ወሰለም ጊዜ quality ዎችን አሳይተዋል። የእሳቸው ስብዕና ሰዎችን ወደ እሳቸው በገፍ በገፍ እንዲገቡ፣ በቡድን በቡድን እየሆኑ እንዲገቡ አድርጓል።
ምግባሮቻቸው በጣም የመጠቁ ነበሩ። እነዛ ምግባሮቻቸው ረሱል ሰለላሁ ዐለይሂ ወሰለም ህዝቦቹን ከነበሩበት እንስሳዊ ህይወት ወደ civilization ወይም ደግሞ ወደ መጠቀ ንጹህ ስብዕና ውስጥ ከቷቸዋል። ያኔ ነው እያወራሁት ያለው። አሁን ዛሬ ላይ የት ነው ያለነው? ወጣትና ምክነቱ ነው ርዕሱ። እውነት ወጣቱ መክኗል? እንደኔ ግማሽ ግማሽ 50-50 ልስጠውና የመከነም አለ ያልመከነም አለ። መክኗል የሚለውን ካነሳሁ በብልጭልጭ ዱንያ የተታለለውን ማለት ነው ላነሳ የምችለው። ፊልም ለማየት ለመዝናናት ተብሎ ትክክለኛ ደስታን ሊያስገኝ የማይችል ህይወትን እየመራ የሚገኘው ወጣት የት ነው የሚገኘው? ፊልም ቤት ነው የሚገኘው። ምንም መረጃ አያስፈልገውም። ሁላችንም የምናውቀው ነገር ነው። አንዴ ራሴ inspection ልስራ ዝም ብዬ ላጥና ብዬ ሄጄ ሲኔማ አምፒር ጋር 58 ሂጃብ የለበሱ ሴት እህቶቻችን ተመልክቻለሁ። 58 ወንዱ ሂጃብ በምን ትለየዋለህ? አትለየውም። እና ለዚህ solution ሊደረግለት ይገባዋል። ግን ወደዛ መጀመሪያ እዛ ውስጥ ሊሄድ የቻለበት ምክንያቱ ምንድነው? እውነተኛ ደስታ የሚገኘው ፊልም በማየት ነው? የረሱሉ ህይወት የት ነበረ? ሰለላሁ ዐለይሂ ወሰለም ሷሃቦቹ ትክክለኛን ህይወት ኖረዋል አይደል? የእነሱን ህይወት ለምን አንኖረውም? ትክክለኛ ህይወት ማለት ዱንያ ላይ ስትኖር ጣፍጦህ አሄራ ላይ ስትኖር ከችጋር የሚያወጣ ካልሆነ በስተቀር እዚህ ላይ ያለው እንስሳ ህይወትን የምትመራበት ከሆነ እውነትም መክነናል። ስለዚህ ተጨባጩ ምንድነው? እኔ እንደምለው መክነናል ነው። እንመለስ፣ ወደ ተምሳሌታችን እንመለስ። አንድ ብፁዕ ሰው አለን፣ አንድ ምጡቅ ሰው አለን፣ አንድ ጀግና ሰው አለን፣ አንድ የተከበረ ሰው አለን፣ ስብዕናው ከፍ ያለ ሰው አለን። ያንን ሰው ከጀርባችን አድርገን ከማየት ፊት ለፊታችን አቁመን በምናደርጋቸው እያንዳንዱ እርምጃ ውስጥ ተምሳሌትነቱን ብንከተል ዛሬ የደረስንበትን ደረጃ አንደርስም። የተሻለ ህይወት ይኖረናል ወደፊት እላለሁ። አላሁ
ጀዛከላህ ኸይር። አሁንም ወጣቱ ኢስላም ከሱ ምን እንደሚፈልግ አለማወቁ ነው ዋናው ችግሩ።
በትክክል።
ጀዛከላህ ኸይር። እሺ እንቀጥላለን። እዚህ አጠገብ ለሚገኘው ወንድማችን።
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ምናልባት ከርዕስ ወደ solution ኑ እየገባን ነው መሰለኝ። አሁን ሳዳምጠው ወንድሜ የሰጠው አስተያየት አልገባንም።
ወደ solution ኑ አንገባም፣
አሁን ቀጥታ ጥያቄ ሁለተኛው ላይ ነው ያለነው። ኢስላም ከወጣቱ ምን ይፈልጋል የሚለውን ነው ማተኮር ያለብን የሚለው ነው።
ጀዛከላህ። ወደ ርዕሱ እየተመለስን ለማለት
እኔ እንደምለው ወደ ርዕሱ እየተመለስን ማለት ነው። ወንድሞቼ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ኢስላመ ዲና እያሉ የቁርአኑን አያ ይነግሩናል። ያው እናውቀዋለን፣ ሙሉ እንደሆነ እናውቃለን። ሙሉ መሆኑ እንደው ማስረጃው ምንድነው? ካሁን በኋላ መልእክተኛ አይላክም። በቃ ምንም አይላክም፣ ካሁን በኋላ መልእክተኛ አይላክም ማለት ነው። ግን እስኪ እናስበው የድሮ ሰሃባዎችን፣ ከኛ በፊት የነበሩ ሰሃባዎችን ታሪካቸውን። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በሚሰደዱበት ወቅት ላይ አሊ ኢብኑ አቡ ጣሊብ ያደረጉትን ነገር እንመልከት እስኪ። አሊ ኢብኑ አቡ ጣሊብ ምንድነው የደረሰባቸው? ነብዩ ሰለላሁ ዐለይሂ ወሰለም ማታ መውጣት ስለሚያስፈልጋቸው ለስደቱ አሊ በሳቸው አልጋ ላይ እንዲተኛ ተደርጓል። ይሄ ምንድነው? ኢስላም ነው የሚፈልገው። በቃ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ ቤት መውጣታቸው ሂደው ወደ መዲና መሰደዳቸው ኢስላም እንዲኖር ስለሚፈለግ ነው። ስለዚህ አሊ ምንድነው ያሉት በዛ ሰዓት ላይ? አልተኛም ነው ያሉት። ዲኑ ሙሉ ነው አላሉም። ያ ረሱላህ ሰለላሁ ዐለይሂ ወሰለም ለምን ተኛለሁ አላሉም። ለምን ተኛለሁ? ዲኑ ሙሉ ነው፣ ለምን ተኛለሁ? በቃ ምን ያስፈልጋል ምናምን አላለም። ቀጥታ በሳቸው ቦታ ነው የተኛው። አስማ ቢንት አቡበከርን ማየት እንችላለን። ደግሞ በረሃን ተገን እያረገች ለስደተኞቹ ምግብ ይዛ ታቀርብ ነበር። ስለዚህ ዲኑ ከኛም ይፈልጋል፣ ሙሉ በሙሉ ይፈልግብናል። ሁሉ ነገራችን የሚፈልገው إن تنصروا الله ينصركم ማለት ምንድነው? ከረዳችሁት እኮ ነው። ዲኑን ከረዳችሁት አላህ ይረዳችኋል ነው። አየህ ምንድነው የሚለው? በቃ ይፈልግብናል ማለት ነው። ይሄ ራሱ የቁርአን አያ ምንድነው የሚያመላክተው? ይፈልግብናል። ዲኑን የምትረዱት ከሆነ፣ የምታግዙት ከሆነ ጎዶሎ ነው ማለት አይደለም። ዲኑን ማሰራጨት ያስፈልጋል።
ሃይማኖቱ ማሰራጨት ያስፈልጋል። ያን ሃይማኖት የሚያሰራጨው ማን ነው? ወጣቱ ነው። ከወጣቱ የተለያየ ማህበረሰብ ክፍል ይፈልግበታል። ስለዚህ የኔ ሀሳብ ይሄ ነው። ዲኑ ኢስላም ይፈልግብናል ከኛ።
ጀዛከላህ ኸይር ወንድማችን። እሺ
መጣሁላችሁ። ቢስሚላህ ምንድነው እኔ አሁን ያላችሁትን ነገር ትንሽ ከፍ አደረኩትኝ እና ኢስላምን መስራት ያለብን የመኖራችን ዋስትና ስለሆነ ነው።
አለንልኛ።
ኢስላም ከሌለ አለቀ፣ ቂያማ ይቆማል አይደል? ስለዚህ መኖር ካለብን ኢስላምን መስራት፣ ምግብ መብላት አለብን አይደል? ምግብ ከኛ ይፈልጋል እንድንበላ አይደል? ኢስላምም ልክ እንደዛ ነው። ኢስላምን ካልሰራን እንጠፋለን። ስለዚህ ለራሳችን ስንል፣ ለመኖር ስንል፣ ጀነትን ለማግኘት ስንል እንሰራዋለን። ዳዕዋ ምናምን ብዙ ነገር ተነስቷል። አላህ እኛ ዳዕዋ ስላደረግን አይደለም የሚመራው፣ ሰዎችን የሚመራው ወደ ቀጥተኛ መንገድ እኛ ዳዕዋ ስላደረግን አይደለም። ዳዕዋ ካላደረግን ግን እንቀጣለን። ስለዚህ ዳዕዋ ማድረግ አለብን። እኔ አሁን ኃላፊነትን ለመሸሽ አይደለም ኢስላም ከኛ አይፈልግም ስል ኃላፊነትን ለመሸሽ አይደለም። ወንድሞች ምንድነው የሰው ልጅ ችግሩ ምንድነው? ካንተ ይፈለግብሃል ስትለው የመንቀባረር ባህሪ ያለበት። በቃ ምንድነው እንዴት ነው አንድ ጓደኛችን እርዳን ሲለን ቅን ከሆነን እንረዳዋለን፣ ካልሆነን ግን እንተዋለን። አለቀ። ይፈልጋል የሚለው ቋንቋው በራሱ የሆነ ጎዶሎ ጉዳይ አለ። ስለዚህ ያንተ እርዳታ ካልታከለበት የሆነ ችግር ይፈጠራል ማለት ነው። የኔ sense ማለት ነው። ኢስላም በቃ እንስማማ፣ ግድ የላችሁ አይፈልግም በሚለው እንስማማና ነገር ግን ኃላፊነቶች አሉብን። ያንን ኃላፊነት ለምሳሌ አንድ ቆንጆ ምሳሌ ልስጥ። አንድ እቃ ሲሰራ፣ አንድ ነገር ሲሰራ manual አለው አይደል? ያለ manual ኡ መስራት እንችላለን፣ በ manual ኡ መስራት እንችላለን። አላህ Subhanahu Wa Ta'ala ህይወት የምትባለውን ነገር ሲሰራልን manual ኡን በቪዲዮም በጽሁፍም አስደግፎ ልኮልናል። ቪዲዮአችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። Manual የጽሁፉ manual ቁርአን አለቀ። ቁርአን የሚያዘንኛል ፈፊሩ ኢለላህ ወደ አላህ ሽሹ ነው እንጂ የሚለው አላህ እናንተን ስለሚፈለጋችሁ ነው አይደል? እንሽሽ ነው። ለራሳችን ስንል ራሳችንን እናስመልጥ፣ እንስራ፣ እንኑር። ከዛ ዋስትና የሚጠበቀው የዲን የኢስላም ሳይሆን የኛ የራሳችን ዋስትና። ኢስላም አደገ፣ ኢስላም ታወቀ፣ ኢስላምን ኖረን ማለት የመጀመሪያ ሰው እኛ ነን። አንድ ወንድም እዚህ ጋር አሪፍ ያነሳው ነገር ነበረ። ምንድነው ሚናችንን እንለይ። ኢስላም ማደጉ አይቀርም። ስለዚህ እኛ ምን ነበረን የሚባለውን ጉዳይ እና በቃ ይሄ ነው ሊሆን የሚገባው ልናስብበት የሚገባው ወይ ምንድነው ኢስላም ማደጉ ስለማይቀር በዛ በማደጉ ውስጥ እኔ ይሄ አስተዋጽኦ ነበረኝ፣ ስለዚህ አላህ ይሄን አይቶ ጀነትን ይሰጠኛል። በቃ ይሄንን ነው እንድናስብ የተፈለገው እንጂ አለበለዚያማ ኢስላም ከሌለ መኖራችን
ጀዛከላህ ኸይር ወንድማችን እያነሳ ያለው ሐሳብ እኛ ከኢስላም የምንፈልገው ነገር ነው እንጂ ያለን ኢስላም ከኛ የሚፈልገው ነገር የለም። ምክንያቱም ኢስላም ሙሉ ነው ሲጀመር። ስለዚህ ኢስላም ከኛ ስለማይፈልግ እኛንን ከኢስላም የምንፈልገው እኛ የምንፈልገውን ነገር ደግሞ ለይተን ማወቅ ይገባናል የሚል አስተያየት ነው እየሰጠ ያለው። እስኪ ወንድማችን እዛ ጋር።
ቢስሚላሂ الرحمن الرحيم አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ሁለት ሀሳቦች እየተነሱ ያለ ይመስለኛል። ምናልባት አልየውም አክመልቱ ለኩም ዲነኩም፣ ምናልባት አላህ Subhanahu Wa Ta'ala ዲኑን ሞልቶታል። የሞላው ዲኑን ማለት ነው። በሱ ላይ ሊጨምርም ሊቀንስ የሚችል አካል ኢስላም አይፈልግም። ነገር ግን ያ የሞላውን ዲኑን ሊያንጸባርቅና ዳዕዋ ወደ ዳዕዋ ሊንቀሳቀስ የሚችል ህብረተሰብ ወይም ደግሞ ሰው ኢስላም ይፈልጋል የሚለውን ነገር ብናስብበት ደስ ይለኛል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም መካ ላይ በነበሩበት ጊዜ ማለት ነው ዲኑ ሙሉ በሙሉ ያውቃሉ። ነገር ግን ሙስዓብ ኢብኑ ኡመይርን መዲና ሰዎች እንዲያስተምር አምባሳደር አድርጎ ልኮታል አይደለ? እና እንደዚህ አድርገን ብናስበው ደስ ይለኛል እንደኔ ማለት ነው። ምናልባት ኢስላም ሙሉ ነው። ኢስላም ላይ የሆነ ነገር አምጥተን ልንጨምርበት አንችልም። ከዛ ውስጥ ደግሞ የሆነ ነገር አውጥተን ልንቀንስበት አንችልም። ነገር ግን ያ ሙሉ የሆነውን ነገር ማለት ነው ዳዕዋ ወይም ማስተላለፍ ምናምን ነገር አለብን። እሱ ኃላፊነት አለብን። ዳዕዋ የሚያደርግ የሚያስተላልፍ በኢስላም የተነገሩ ነገሮችን ስልጣኔዎቹን ምኖቹን መተግበር የሚችል ሰው ሙስሊም ኢስላም ይፈልጋል የሚለውን ነገር ማለት ነው። ያን ሙሉ ነገርን መተግበር የሚፈልግ ሰው ይፈልጋል የሚል ነገር ብናነሳው ደስ ይለኛል እንደኔ ማለት ነው። ወደዚህ አሁን እኛ እየሄድን ያለነው ኢስላም ሙሉ ነው።
ከኢስላም አይቀነስም አይጨመርም የሚለውን ነገር እያየን ያየ ነው። ነገር ግን ያን ሙሉ ነገር ማን ይገልጸዋል ነው? አላህ Subhanahu Wa Ta'ala እኮ ያንን ሙሉ ነገር ራሱ ቢገልጸው ኑሮ እኮ ረሱሎችን አይልክም። ሰዎች ደግሞ ዳዕዋ እንዲያደርጉ ቁል ሀዲ ሰቢል የሚለው ማለት ነው። አላ በሲረቲን በኢልም ላይ በቁርአን ላይ በሐዲስ ላይ ተንሰርሺ ይሄንን መንገድ ምን በል አስተላልፍ አይደለ ወደ አላህ
ልክ አይሻ ረዲየላሁ አንሃ ረሱል ሰለላሁ ዐለይሂ ወሰለም የገለጸችበት አገላለጽ የሚንቀሳቀስ ቁርአን ብላ የገለጸቻቸው ልክ እንደዛ አይነት መሆን አለበት።
ቁርአን እንደዚህ አይነት ተግብሮትም ዳዕዋ ሊያደርግ ማለት ነው። ኡሙ ኃላፊነት አለበት አይደለ? ኸሊፋ ነው ያደረገው አላህ Subhanahu Wa Ta'ala የሰጠውን ሙሉ ነገር ሊጠብቀው ቃል የገባለትን ኢስላም ማለት ነው ኸሊፋ ሆኖ ማለት ነው ምትኩ ሆኖ ማለት ነው በምድር ላይ እንዲያንጸባርቀው በሰዎች ዘንድ እንዲያሰራጨው ነው እንትን ያለበት። እና ኢስላም የሚፈልገው በዲኑ ላይ እንድንጨምር ወይም እንድንቀንስ ሳይሆን ያንን ነገር ምን እንድናስተላልፍና ራሳችን ተግባራዊ ሆነን እንድንንቀሳቀስ ኢስላም ይፈልግብናል ያ ሙሉ ነገር ማለት ነው። እና ይሄ ይመስለኛል። አላህ አለ።
ጀዛከላሁ ኸይር ወንድማችን።
አራት ነገሮች basically ከኛ some effort ይፈልጋሉ ብዬ አስባለሁ። አራቱ ነገሮች personal life፣ family እና social life ኣችን በኢስላማዊ way፣ ምክንያቱም ኢስላም the way of life ነውና በኢስላማዊ way አራቱም ነገሮች የእኛን effort ይፈልጋሉ። ግን ወጣቱ ከኢስላም ምን ይፈልጋል በሚለው ላይ contradict እየተፈጠረ ያለው እነዚህን አራት ነገሮች በኢስላማዊ ባልሆነ way የእኛን effort እየሰጠናቸው ስለሆነ ነው። እና ደግሞ ያንን effort ራሱ እኛ ኢስላማዊ ባልሆነ way የምንሰጣቸውን effort በተገቢው መንገድ ለእኛ እንኳን ኢስላምን ጠቅመን ኢስላምን ብቻ ሳይሆን ለእኛ እንኳን ያንን effort እያደረግን አይደለም። ለምሳሌ አንድ just ትልቅ company ትልቅ የስራ የሆነ ፕሮጀክት አለኝና የዛ ፕሮጀክት ስራ አስኪያጅ ነህ፣ በጣም የትልቅ አሁን በቃ በ billions ብር ፕሮጀክት የወጣበት ብር ነውና የኛ የአንተ የዚህ ስራ አስኪያጅ ሁንና ሂድ ብሎን just ተነስተን ላንድ ክሩዘሮቻችንን አንስተን ሊሆን ይችላል እንሄዳለን። ከዛ በኋላ እዛ ስንሄድ መንገድ ላይ just አሁን ለምሳሌ let's say ድሬዳዋ ነው ፕሮጀክቱ ያለው። ወደ ፕሮጀክቱ ስንሄድ መተሐራ አካባቢ ምናምን ምናምን የሆነ ቦታ ላይ እንወርድና ህፃን ልጆች ብይ ሲጫወቱ ምናምን ምናምን እናገኛለን። ከዛ በኋላ ቁጭ ብሎ ብይ እንደመጫወት ያህል ነው። አሁን በቃ እኛ ካለን big aim ከተፈጠርንለት አላማ አንጻር እንትን ያለንበት ያለው ተጨባጭ ማለት ነው። ስለዚህ በቃ የኔ ማስበው እቺን ነገር ነው።
እሺ ጀዛከላሁ ኸይር ወንድማችን።
ቢስሚላህ ከርዕሱ ሳንወጣ ሳንለቅ ማለት ነው። የተነሱትንም ልናያቸው እንችላለን። ግን አንዳንድ ጊዜ ሐሳቦች ስንሰጥ እየሰፉ ይሄዳሉ። በጣም እየሰፉ ሲሄዱ መሰብሰቡ ያቅተናል እና እንደዛ እንዳንሆን ለማለት ነው። ከመድረኩ በኩል የተጠየቀ ጥያቄም ነበር። ያንንም እነካለሁኝ። የወንድሞቼንም ያንዳንዱን ጠቅላላ አድርጌ እሞክራለሁኝ ለማስታወስ። ኢስላም ይፈልጋል አይፈልግም እያለን ብዙ ልናሰፋው እንችላለን። ኢስላም እኮ ማለት አላማው አላህ Subhanahu Wa Ta'ala ኢስላምን ሲያመጣ ለሰው ልጅ አላማው ምንድነው? ፍላጎቱ ምንድነው? የሚፈልገው እኮ አለ። የሚፈልገው ከጨለማ ወደ ብርሃን በአጠቃላይ ማምጣት ይፈልጋል ኢስላም። ስለዚህ ይሄ ነው ፍላጎቱ። የሰው ልጅ እኛ የተስተካከለን እንድንሆን፣ ምርጥ ወጣት፣ በዲስፕሊን የተሞላን፣ ለሌሎቹ አዛኝ የሆንን፣ በቃ በምድር ላይ ምርጥ የሆነን ተተካኪ ትውልዶች አድርጎ እንዲቀርጸን ምርጥ ትውልዶች እንድንሆን ይፈልጋል ኢስላም። ይሄ ፍላጎቱ ነው። የኢስላም አላህ Subhanahu Wa Ta'ala ሲልከው ኢነላሃ ዩሪዱ አየቱባ ምንድነው ፍላጎቱ? ይጠቅመዋል አላህን? አይጠቅመውም፣ ግን ይፈልጋል አላህ Subhanahu Wa Ta'ala። ኢስላም ነብዩን አንለያቸውም፣ ያው ነው። ሁሉም ጥሪያቸው ወደ አንድ ነው፣ ወደ ጽድቅ ነውና ነው። ጻድቃኖች እንድንሆን ይፈልጋል። ይሄ ፍላጎቱ ነው። አይፈልግም ካለን በቃ ተኙ፣ አጣጥፋችሁ እጃችሁን ማለት ነው። ምክንያቱም ሰው ይበላል፣ ይጠጣል፣ ምንም የጎደለበት ነገር የለም። ሌላ ይልቁንስ ያላወቀው ሌላ የሚፈልገው ነገር ይኖራል። ያ ኢስላም ውስጥ ነው ይገኛል ነው። ያ ያለው ኢስላም ውስጥ ነው። ያ ነው የኢስላም ፍላጎት እንጂ ከበላ ከጠጣ ከተኛ ምንም እንትን የሚለው ነገር የለም። አለዋ አይፈልግም ካለን ኢስላም እንትን ነው፣ ለራሳችን ብለን ነው። ሊላህ ثم للتاريخ ይላሉ። ለአላህ ብለን እንሰራለን፣ ከዛም ለታሪክ ነው፣ ከዛም በኋላ አላህ Subhanahu Wa Ta'ala አሉ ቀስ በቀስ የሚመጡ ነገራቶች ናቸው። ወንድሜ ያልከውን ነው። አንዳንድ እኛ ለብቻችን ስንኖር የማይፈልግ ከሆነ ወንድሜ የተለያየ ባህሪ ወጣ ያለ ነውና ያንን ወጣ ያለውን ባህሪ ያለውን ጓደኛዬን፣ ወንድሜን፣ ወገኔን በምን ልቅረበው ነው። እኛ ሙስሊሞች፣ እኛ ወጣቶች በተለይ specially ሶስት ነገራቶችን ልንላበስ ይገባል እላለሁኝ። እኔ ሊኖረን ይገባል እላለሁ። እነዚህ የመጀመሪያው ተኽጢጥ የሚባለው ነገር ሊኖረን ይገባል። ተኽጢጥ ማለት በአረብ ምንድነው? ተኽጢጥ ማለት ፕላን የምናደርግ ሰዎች መሆን መቻል አለብን። ያለ ምንም ፕላን እንዲሁ ገብተን ቀርበነው እንትን የምናደርገው ከሆነ የለንም ማለት ነው። እኛ የለንም ማለት ነው ፕላን ከሌለ። ስለዚህ ተኽጢጥ ያስፈልገናል። ሁለተኛው ተንዚም ነው። አሳጥረዋለሁ ኢንሻአላህ። ተንዚም ፕሮግራም ሊሆነን በፕሮግራም ነው፣ በስርዓት ነው፣ ኒዛም ባለው መልኩ ነው ልናስኬደው የሚገባው። ስለዚህ ሁለተኛ ላይ ነው።
ኢንሻአላህ ተመልካቾቻችን ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። የተጀመረው ሐሳብ ወንድማችን ይቀጥልበታል። አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ።
نرتضي للمسلمين سفاها يا إخوة الإسلام إن طريقنا صعب وهمتنا تحل.
ቢስሚላህ الرحمن الرحيم። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካፍታ ቆይታ በኋላ እንደገና ወደ ውይይታችን ኢንሻአላህ ወንድማችን የጀመራቸው ሶስት ነጥቦች አሉ። ቃላ ላይ ያነሳቸው ናቸው። ሶስቱን ጠቅሶልን ከመጀመሪያው ጀምሮ እንደገና ይቀጥልልናል። አብረን ቆዩ።
እነዚህ ሶስት ነገራቶች ያልኳቸው እያንዳንዱ ሙስሊም ላይ ሊኖሩ የሚገቡ ናቸው። ሰው እኛ መቼም ተገለን አንኖርም፣ ለብቻችን ተቀላቅለን ነው social life በ social የምንኖር ማህበረሰባዊ እንትን life ውስጥ ያለን። ስለዚህ እነዚህ እያንዳንዱ ሰው በዚህ life ላይ ያለ ሰው ሶስቱ ነገራቶች ሊኖሩ ይገባል። ተኽጢጥ ይኖረዋል የመጀመሪያው። ሁለተኛው ተንዚም ኒዛም ባለው ነገራቶችን የሚያስኬድ መሆን መቻል አለበት። በስርዓት ነው ፕሮግራም ያለው መሆን መቻል አለበት። እያዘበራረቀ የሚያምታታ ለሱ የሚከብደው የሚያደርግ አድርጎ የሚያቀርብለት ሳይሆን ቀለል እንዲለው አድርጎ በኒዛም የሚያስኬድ ሙስሊም ወጣት ያስፈልጋል ነው ይፈለጋል ነው። እንዳልከው ይህንን ካሟላ ሊቀርበው ይችላል፣ ቀርቦ ያዞረዋል። የመጨረሻውና ሶስተኛው ተውጂህ የሚባለውን ነገር ነው። ይህንን ካልቻለ ሁለቱን ነገራቶች ቢያደርግም ዋጋ የለውም። ተውጂህ ማለት ምንድነው? ማዞር ማለት ነው። ወደ ሐቁ ማዞር። ኢኒ ወጀህቱ ወጅሂ ሊላህ፣ ወደ አላህ ነው አላማው እሱ ነው። ተውጂህ ያስፈልገናል። ብዙ ጊዜ ሙስሊሞች ላይ የሚታየው ምንድነው? ሰዎችን ይቀርቡና ሲቀርቡ ግን የራሳቸውን ማንነት ለቀው እነሱን መስለው ነው የሚቀርቡት፣ ወይም የነሱን ሱና እያንዘ ለምን እኛ ሱና የለንም፣ እኛ ማንነት የለንም። የኛን ማንነት ሳንለቅ መቅረብ መቻል፣ ከዛም በኋላ ወደኛ ማንነት ማምጣት ተውጂህ የሚባለው ያ ነው። ቀስ አድርጎ ሳያውቀው እሱ ራሱ ይገባ ወይ አንተ ሳታውቀው ሊገባልህ ይችላል። ከሁለት አንዱ ማለት ነው። ስለዚህ ተውጂህ ያስፈልጋልና ነው። እና ኢስላም ይፈልጋል ሲባል ኢስላም ፍላጎቱ physical appearance ኑሮት ሻኛ ሊያወጣበት ወይ ሊወፍርበት ሳይሆን የሚፈልገው እኛን መቅረጽ የሚፈልገው ነገር አለ። ከአላህ Subhanahu Wa Ta'ala ለምድር ለኛ ሲፈጥር ፍላጎቱ ነው፣ አላማው ነው። والذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة። አላህ Subhanahu Wa Ta'ala ይሄ ነው አላማው ይሄ ነው በቃ። ከዛስ ከጨለማ ወደ ብርሃን ሊያወጣቸው የተስተካከለ ሀያትን እንዲኖሩ ሊያደርግ ነው አላማውና ፍላጎቱ አለው። የሚፈልገው የኛን መስተካከል፣ እኛ ታታሪ መሆን፣ ጎበዝ መሆንን፣ ለሌሎቹ አዛኞች፣ ፈጥነን የምንደርስ፣ ችግርን የምንፈታ solution maker ኦች እንድንሆን ይፈልጋል ኢስላም። ይህንን ነው የኔ ሐሳብ፣ እንዳላበዛባችሁ።
ጀዛከላህ ኸይር ወንድማችን ያው ጠቅለል ያለ ሐሳብ አንስቶ ነግሮናል። ስለዚህ ኢንሻአላህ ኢስላም ከወጣቱ ምን ይፈልጋል፣ ወጣቱ ከኢስላም ምን ይፈልጋል በደንብ የተብራራ ይመስለኛል። የተነሱ ሐሳቦች አሉ። አጠቃላይ በዚህ ኢስላም ከኛ ምን ይፈልጋል በሚለው ዙሪያ ላይ ወንድማችን በመጨረሻ የሰጠው ማጠቃለያ አለ። ስለዚህ እነዛን ይዘን ወደ ተግባር መግባት ብቻ ነው ማለት ነው። ስለዚህ ኢስላም ከኛ የሚፈልገውን ካወቅን፣ እኛ ደግሞ ከኢስላም የምንፈልገውን ካወቅን ወደ ተግባር ብቻ ነው ቀጣይ አቅጣጫችን የሚሆነው ማለት ነው። ስለዚህ ኢንሻአላህ ቀጣዩ ደግሞ ርዕሳችን እንሸጋገራለን። የቀጣዩ ርዕሳችን አሁን ካነሳ ነው ኢስላም ከወጣቱ ይዘን ያለፈውና ያሁኑን እያነሳን ማለት ነው። እዚህ ወጣት አሁን ላለ እንቅፋቶቹ ምንድን ናቸው?
እሱ እንደዚህ እንዲበላሽ የሚያደርጉት ውስጡ ያሉ የተለያዩ ችግሮች አሉ። ይህ ወጣት እንዳይስተካከልና ነገራቶችን በተስተካከለ ሁኔታ እንዳይተገብር የሚያደርጉት ሁኔታዎች ልክ ቀደም ወጣትነትን እንደተረጎም ነው በነገራቶች፣ በፈተናዎች፣ ወጣት ማለት በዚህ ሴት አለ፣ በዚህ ሱስ አለ፣ በዚህ ትምህርት አለ፣ በዚህ ቤተሰብ አለ፣ በዚህ ጓደኛ አለ፣ በዚህ ብዙ ነገራቶች አሉ፣ ሚዲያው አለ፣ የምትፈልገው ነገር ነፍስያ ደግሞ የምትፈልገው ነገር አለ። ስለዚህ ይህንን ነገር ሁሉ እንዳይተገብር አውቆት አቅጣጫውን ይዞ እንዳይጓዝ የሚያደርገው ነገር ምንድን ናቸው? እስኪ እነዚህ ላይ እንወያይ ደግሞ። አላህ ወንድማችን።
ኸይር፣ ቢስሚላህ። ለወጣቱ የተሳካ ጉዞ ደንቃራ እንቅፋቶች ምንድን ናቸው የሚሉት ያው ከዚህ በፊት last week ም እንደተጠቀሰው ብዙ ሀሳቦች ተነስተዋል። በወጣቱ ዙሪያ ወጣቱ ብዙ ነገር ይፈልገዋል። ሸይጣን ይፈልገዋል፣ አላህ Subhanahu Wa Ta'ala ይፈልገዋል፣ የተለያዩ ነገሮች ይፈልጉታል እንደ ወጣትነቱ ማለት ነው። ግን ለዚህ የተሳካ ጉዞ ወጣቱ successful እንዳይሆን እንቅፋት የሆነበት ምንድነው? እንደኔ የመጀመሪያ ብዬ የማስበው peer pressure ወይም ይሄ በአማርኛው አቻ ግፊ ነው የሚባለው የጓደኛ ተጽዕኖ እና የጓደኛ ተጽዕኖ ዋናው ነገር ነው ብዬ አስባለሁ። ጥሩ ልጅም የነበረ ቢሆን ጓደኛ ሊያበላሽ ይችላል። እንዲሁም ደግሞ የተበላሸ ቢሆንም ከጥሩ ጓደኛ ከገጠመ ሊስተካከል ይችላል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደተናገሩት ጥሩ ጓደኛና መጥፎ ጓደኛን በምሳሌ ሲገልጹ ሽቶ የሚሸጥ ሰው የተጓደኘ ጓደኛ የሆነና እንዲሁም ደግሞ ይሄ ከሰል ምንድነው ይነፋው እሱን ጓደኛ እንደሆነ ማለት ነው። እዛ ጋር ከሄደ አመድ ለብሶ ነው የሚመጣው። ሽቶ የሚሸጥ ጋር ከሄደ ወይ ሽቶ ይቀባዋል፣ ካልቀባውም ሽታው ጥሩ ሽታ አሽትቶ ይመለሳል። ልክ እንደዛ ነው። ስለዚህ ጓደኛ ትልቅ እንቅፋት ነው ብዬ አስባለሁ። ሌላው የእውቀት ማነስ ነው። Last week እንደተጠቀሰው እውቀት በጣም አስፈላጊ ነው ለወጣቱ ተግይር፣ ለወጣቱ መለወጥ፣ ኢማን ሁላ እንዲኖረው ዋናው አስፈላጊው ነገር እውቀት ነው። ስለዚህ የእውቀት ማነስ ወጣቱ ያበላሸዋል። ሌላው ደግሞ ጎል ያለማስቀመጥ ነው። ወደፊት ይሄን ነገር መድረስ ፈልጋለሁ ወይም የሆነ ሀደፍ ይኖረዋል። ያን ሀደፉን አለማወቅ ወይም ደግሞ ቢያውቀውም ለዛ አለመጣርና አለመተግበር ለወጣቱ መውደቅ እንቅፋት ነው ብዬ አስባለሁ። ወላሁ አዕለም።
ጀዛከላህ ኸይር ወንድማችን። እሺ።
ቢስሚላህ። ምንድነው የማነሳው? ሶስት ነጥብ አራት ነጥቦችን አነሳለሁ። ምንድነው አንደኛው role model ኣችን አለማወቃችን ነው። የምንከተለውን ሰው አለማወቃችን ነው ዋናው ብዬ ማስበው ማለት ነው። ሁለተኛው western አስተሳሰቦች ምዕራባዊ እንትኖችን ሙሉ በሙሉ መውሰዳችን ነው። ሶስተኛው አስተዳደጋችን ወሳኝነት አለው። ሁለተኛ role model ምክንያት ምንድነው? ከተን ያለነው እኛ ወጣቱ ማለት የፊልም actor ኦችን ዘፋኞች ምናምን ነው በቃ እንደ ዋና እንትን እየተከተልን ያለው ማለት ነው። ሰሃቦችን ነቢያችንን ረስተናል። ቁርአን ሐዲስን ትተናል ማለት በሙሉ። ስለዚህ ይሄ እንትን አስተሳሰቦችን ዋና እንቅፋት ነው ብዬ አስባለሁ። በሁለተኛ ላይ western አስተሳሰቦች ማለት ጥሩ ጥሩ ነገሮች አሉ፣ ግን እኛ እየወሰድን ምንድነው normally በቃ ልክ ጭንቅላት የሚያደንዝ ነገሮች እየወሰድን ያለው እኛ ምንድነው የ game ኦች ምናምን ነው። በመጥፎ ነገር ላይ ብቻ እንትን እንዲሉ ሰዓታችን የምንገልበት ነገር ነው። ይሄ ትልቅ እንቅፋት ነው ለኛ። አራተኛ ላይ ሶስተኛው ስለሆነ አራተኛ ላይ ዱንያ ነው። አኺራን ተው ነው ማለት ወደ መስጊድ ሰላት ምናምን ትተን ወደ ዱንያ ብቻ ዱንያ ፍለጋ ብቻ ሆነ፣ አላማችን ዱንያ ብቻ ሆነ እና ምንድነው ወደዚህ ዱንያ ብቻ ስንል ያው እንቅፋት ነው። ምንም አኺራ ተውን ማለት ሁሉ ነገራችን እንደተበላሸ ነው። አንድ ማስታወቂያ መስጠት ፈልግ ባነሳው ላይ ሽቶ ሻይ ጓደኛና እንትን ያለው እንደማ ነው እንጂ እሱ ያለው ምሳሌ እንደ ምሳሌ ነው እንጂ ያኛውም ስራ ወላኪን ይሄ ምሳሌ ነው። ሰዎች እንደ ሌላው እንደ እንትን እንዳይገነዘቡ ብዬ ነው። ያም ስራ ነው ይሄም ስራ ነው፣ ግን እንደ ምሳሌ ያኛው ይሄ ለብሶ አመድ ለብሶ ይመጣል ማለት ፈልጌ ነው
ማህበረሰቡ ዘንድ ዝቅ ተደርገው እንዳይታሰቡ ለማለት
ነው እንጂ ወላሂ አለም።
ጀዛከላህ ኸይር። ስለዚህ ዋናው ነገር ውስጤ ነው የሚለው አመለካከትስ እንዴት ታዩታላችሁ? ይሄንንም ጨምራችሁ አስተያየት።
ቢስሚላህ። ለወጣቱ የተሳካ ጉዞ ደንቃራ እንቅፋቶች ምን ምን ናቸው ለሚለው ምናልባት ያው ብዙ ነገሮች ማንሳት ይቻላል፣ ግን የማነሳው የተወሰኑትን ነው። በመጀመሪያ ደረጃ ይሄ እንትን እውቀት አለመኖር normally የዲን እውቀት አለመኖር፣ ሁለተኛ ነገር ደግሞ ይሄ ዓለማዊ እውቀት አለመኖር ትልቅ እንትን ነው፣ አንድ እንቅፋት ነው። ምክንያቱም ወንድሜ ቅድም እንዳለው የሰው ልጅ ማለት ጫካ ውስጥ የሚኖር ከማህበረሰብ ተገልሎ የሚኖር እንስሳ አይደለም፣ ማህበራዊ እንስሳ ነው። Advanced animal ነው ይሉታል፣ ግን በዛ ባለስማማ ማለት ነው። ይሄ እውቀት አለመኖር፣ የሁለቱም እውቀት አለመኖር። ሌላው ደግሞ እኔ በጣም የማተኩርበት እንዲሁም ደግሞ እንደው ቢቻል መክሰስ ቢቻል የምከሰው West ኡን ነው። ማለት በቃ የባህል ወረራ እንዳለ ዓለም ላይ ባህሎች እንዳለ ተወረዋል። Westernization ከባህል ማለት ከአንድ ማህበረሰብ ባህል በልጠው በልጠው ማለት ነው፣ ከሃይማኖት በልጠው ባንዲራቸው ይራገባል፣ ባንዲራቸው ይሰቀላል። ይሄ ትልቅ አንዱ እንቅፋት ይሄ ነው፣ West ኡ ነው። West ኡ ለምሳሌ ያክል እንደውም አንድ መጽሐፍ ሳነብ ያገኘሁት ነገር ምንድነው፣ በሙሐመዳውያን ላይ በጣም በብዙ ሺህ የሚቆጠሩ ወታደሮችን ከማዝመት አንዲትን እራፊ ጨርቅ ለብሳ መድረክ ላይ የምትወዛወዝ ሴትን እነሱ ላይ መላክ ድል ያጎናጽፋል ብለው ጽፈዋል እንትኖቹ አይሁዶቹ ማለት ነው። ስለዚህ West ኡ በጣም ከባድ ነው። ሌላው ደግሞ ምንድነው እንደው ምሳሌዎች ልጠቃቀስ ብዬ ነው። West ኡ አሁን ለምሳሌ ያክል በአብዛኛው ወጣት ላይ እንዳልኩ ቅድም የባለፈው ሳምንት ላይ እንዳነሳሁት በአብዛኛው ማለት ነው አንድ idea ሲነሳ ወይ ደግሞ አንድ አስተሳሰብ ሲነሳ flag ኡ ወይ ደግሞ ባንዲራው እንዲያዝላቸው የሚፈልጉት በማን ነው? በወጣቱ ነው። ምክንያቱም ወጣቱ ላይ ያልነጠፈ እንትን አለ፣ ኃይል አለ፣ ያልደከመ ጉልበት አለ፣ emotion ኑ አለ፣ ስሜታዊነቱ አለ፣ ተልእኮን የማሳካት እንትን ፍላጎቱ አለ። ስለዚህ አንድ አስተሳሰብ ሲነሳ የሚነሳው እንዲያዝላቸው የሚፈልጉት በወጣቱ ነው። ልክ እንደዛው ማለት ነው። ወጣቱ ላይ ለምሳሌ ያክል Valentine's Day ተባለ። ምናልባት ከዚህ በፊት አፍሪካ ቲቪ ላይ የተሰራ አንድ ፕሮግራም አለ አይቻለሁ። በስልጣኔ ስም የባህል ወረራ ማለት ነው። Valentine Day ለምሳሌ ያክል ምንም በማያገባን ነገር ማለት ነው። ጭራሽ አያገባን color day ምናምን day ብቻ day day እያሉ እንዳለ ቀኖቹ ተይዘዋል በብዙ ነገሮች። ሌላው ደግሞ let's say እንበል ይሄ pop አቀንቃኞች፣ ዘፋኞች፣ የፊልም actress ኦች ምናምን ተብሎ ማለት ነው የራሳቸው የሆነ እምነት አላቸው፣ belief አላቸው። ኢሉሚናቲ የሚባል እምነት አላቸው። Satanism ተብሎ በቅርቡ የተለቀቁ አንዳንድ documentary ዎች አሉ። የራሳቸውን እምነት ሰይጣናዊ እምነታቸውን የሚያራምዱት ማነው? በወጣቱ ነው። ስለዚህ ወጣቱ የዛ ሰለባ ሆኗል። ለምሳሌ ያክል sign በ sign የሚያስተላልፏቸው ነገሮች አሉ። ለምሳሌ ያክል እንዲህ የሚሉት ነገር አለ። What that mean እዛ documentary ላይ እንዳየሁት ማለት ነው። What does it mean ምን ማለት ነው? ሎቲ ማንጠልጠል ምን ማለት ነው? በአብዛኛው እነዚህ ነገሮች የሚተገበሩት የት ነው? ወጣቱ ላይ ነው። ብዙ ብቻ sign ኦቹ እንደውም እዛ እንትኑ ላይ ያሉት ነገሮች በጣም ብዙ ናቸው። ግን ምንድነው በአብዛኛው የተገበረ ያለው በወጣቱ ነው። ስለዚህ West ኡን ነጥለን ከህይወታችን ማውጣት አለብን። የምንወስዳቸው ነገሮች አሉ። ቅድም ወንድሜ መሐመድ እንዳለው የምንወስዳቸው ነገሮች አሉ። ቴክኖሎጂው so and so ነገሮች ልንወስድ እንችላለን። ነገር ግን ባህላቸውን ለምንድን ነው የምንወስደው? እኔ ኡስታዝ ያሲን አንድ ሲዲ ላይ የሚናገረው ነገር ሁሌ ይገርመኛል። አንድ actor፣ የፊልም actor ረስቶ ማለት ነው ከውስጥ ከነቲራ አልለበሰም ወይ ደግሞ ጃፖኒ ወይ ደግሞ body የምትባል ነገር አልለበሰም እና ፊልሙን ሲሰራ በእንትን ብቻ ነበር፣ በዚህ በሸሚዝ ብቻ ነበር የሰራው። እና በዛን ሰሞን ማለት ነው የ body ወይ ደግሞ የጃፖኒ እንትን ዋጋ ወይ ደግሞ ገበያ በጣም ቀንሶ ወርዶ ነበረ።
አብሽር።
እና ሀከዛ እስከዛ ድረስ የሚወርድበት means አለ። ስለዚህ ወጣቱ ይኸውልህ እንደ ማስታወቂያ በተለይ እዚህ ጋር መናገር የምፈልገው ነገር የምዕራቡ ዓለም ስልጣኔ ነው፣ ስልጣኔ አይደለም። የምዕራቡ ዓለም ስልጣኔ main target ኦች ሴቶች ናቸው። ሴት እህቶቻችን ከሂጃብ ተራቁተው እርቃናዊነትን ተላብሰው ሌሎች ሴት እነዚህ ሴት ሞዴሊስቶች ተብለው አርቲስቶች ተብለው በእነሱ ሞዴል ተቀርጸው ወጣቱን በአብዛኛው specially ወጣቱ ወንዱ ወጣት የስሜት ባህር ውስጥ እንዲገባ የተደረገ ነው ያለው። ስለዚህ ንቅዘት ተንሰራፍቷል። ያ ንቅዘት ደግሞ በምንድን ነው የመጣው? በ West ኡ በስልጣኔ ስም በመጣ እንትን ነው ማለት ነው፣ የባህል ወረራ ነው ማለት ነው። ስለዚህ West ኡን ተጠያቂ ነው፣ እንቅፋትም ነው። ስለዚህ ሙስሊም ወጣት by any means ማለት ነው እነሱ ሞዴል አድርጎ መያዝ የለበትም። ማናቸውንም ማመን የለበትም። እግር ኳስ ተጫዋቾቹም ይሆኑ ሞዴል አይሆኑም፣ አይበቁም። ምክንያቱም ልክስክስ ቦታ ነው የሚገኙት በአብዛኞቹ ማለት ነው። በጣም የሚያሳፍር ቦታ። ሌቼ እስኪ አንተ ታስበዋለህ እንዴ? አንድ ሀገርን ይመራል ብለህ የምታስበው ሰው ከጸሐፊው ጋር የሆነ ብልግና ሰራ እዛው ቢሮ ውስጥ ይከብዳል አይደል? እግር ኳስ ተጫዋች እከሌ የሚባለው የጓደኛውን ሚስት እንደዚህ ያደረገ ሞዴል እስኪ አስበው። አንድ ዝንብንና ንብን መቼም እኩል አታደርግም። ልክ እንደዛ ማለት ነው። ስለዚህ እኛ role model አለን። ከ West ኡ እንደ አንድ እንቅፋት ነው። ወደ role model ኣችን ወደ ረሱል ሰለላሁ ዐለይሂ ወሰለም ወደ ሱሐቦቹ እንምጣ ነው ብለው አላህ
ቢስሚላህ ራህማን ራሂም። ለወጣቱ የተሳካ ጉዞ ደንካራ እንቅፋቶች ብዙ ማለት ይቻላል። ግን ይህ ዱንያ ነው። አላህ ይሄን ዱንያ የፈጠረው ለአንድ ነገር ነው። ሁለት አገሮችን ፈጥሯል፣ የጀነት ሀገርና የጀሃነም። ስለዚህ ሰዎች ይፈተናሉ በተለያዩ ነገሮች። ሱረቱል ሙልክ ማንሳት እንችላለን። አለዚ ኸለቀል መውተ ወል ሐያት ሊየብልወኩም። ይህ ፈተና ነው። ችግሮች አሉ። Western ሚዲያ፣ ግለሰብ፣ ቤተሰብ፣ ማህበረሰብ፣ መንግስት፣ social network፣ ቴክኖሎጂ፣ ብዙ ነገር ማንሳት ትችላለህ። ከነዚህ ሁሉ ትልቁ ችግር ነው ብዬ የማስበው ሚዲያ ትልቁን power ይወስዳል ብዬ። ለዚህም አልሐምዱሊላህ አፍሪካ ቲቪ መጥቷል። ግን እየተሰሩ አይደለም። More ወጣቱን የሚነካና የወጣቱን ማንነት የሚያንኳኳ ነገር እየተሰራ አይደለም። ሙስሊሙ ማህበረሰብ አሁን ያለበት ተጨባጭ አለ። Especially ወጣቱ መጠቀሚያ እየሆነ ያለው አባት እናት ነው። ለዲኑ እየታገለ ምን እያለ እታችም እየወረደ ያለው አላህን የሚፈራ ትንሽዬ ኢማን ያለው ወጣቱ ነው እየተፍጨረጨረ ያለው። ይህ ወጣት ደግሞ በጣም ብዙ ከአላህ ጋር እንዳይታረቅ የመጡ ማነቆች ደግሞ በጣም ብዙ አሉ። እነዛን ነገሮች ደግሞ የሚያገዝፈውም የሚያሳንሰው ሚዲያ ነው። ትንሽዬ ነገር ነች። ለምሳሌ እንበልና እንትን ቦታ ላይ እንደዚህ የምትነዳው ጎማ መኪና የለም፣ እሷ ፈነዳች። ሌላ ነገር ሲፈነዳ ችግር ስለሚመጣ ነው። እሷ ፈነዳች። ይህ ዜና በአንድ ሚዲያ ተቋም ተላለፈ። ይህን ነገር ትንሽዬ ነገር ነው የተከሰተው። ብዙ ጊዜ በተወራ ቁጥር ያለው capacity በጣም ነው እየጨመረ የሚመጣው። ስለዚህ ሰዎች እንደዚህ አይነት አደጋዎችን የመቆጣጠር ነገር ለዛ ነገር ቅድመ ዝግጅት ለመከላከል ብዙ ነገሮችን ያደርጋሉ። እንደ ችግር ሚዲያ አለ። ከዛ በኋላ ውረድ። አሁንም እኔ ግለሰቡ ጋር ነኝ። ችግሮች ሁሉም ያሉት ግለሰቦቹ ጋር ነው። አላህ እኮ የሚቀይርህ አንተ ስትቀየር ነው እንጂ ለውጥ ራሱ አይመጣም። ጀነት ውድ ናት እኮ ነው ያሉ የአላህ መልእክተኛ። ለዚህ ውድ ነገር ደግሞ የምትከፍለው ውድ ነገር ነው። እሱም ደግሞ የአላህ ረህመት ከሌለው ደግሞ አታገኘውም። የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም ሰሃቦችን ሰብስበው ሰው ሁሉ በስራው ጀነት አይገባም አሉ። እርሶም ቢሆኑ አንተ የአላህ መልእክተኛ ነዓም፣ እኔም ብሆን በስራዬ ጀነት አልገባም የአላህ ረህመት ካላካበበኝ በስተቀር ነው ያሉት። ስለዚህ እህቴም መስተካከልን ትሻለች። እንዳትስተካከል እንቅፋት የሆነባት የምታያቸው ብልጭልጭ ነገሮች አሉ። ከዚህ ላይ የሚያመኝ ነገር አንድ ነገር አለ። ሁሌም በተወጣ ቁጥር ፈተናዎች ይበዛሉ። ፈተናዎች የሚመጡት ደግሞ ለዲኑ ትኩረት የሚሰጠው ግለሰብ ላይ እንጂ ለማይሰጠው አይደለም። ከቤት ስትወጣ የምታየው በፊት ቢጃማ የነበረ የመኝታ ልብስ፣ ሳሎን ሁሉ የማይወጣበት ልብስ ዛሬ ቢሮ ድረስ መጥቷል። ዛሬ በተለያዩ ነገሮች ላይ ይተዋወቃል። አስበው፣ እህቴ መለወጥን አትፈልግም? እህቴ እኮ አንድ ነገር ታምናለች። የተስተካከለ ባይሆንም እምነት በልብ ነውና ታምናለች። እህቴን አንድ ጥያቄ ልጠይቃት። በየትኛው ሐዲስ ላይና በየትኛው የቁርአን አንቀጽ ላይ እምነት በልብ ነው የተባለበት ቦታ? አላህ እንዲሁም ደግሞ አላህ ባወረደው ሱረቱል ዐስር ላይ ኢማሙ ሻፊ ይበቃል ብለዋል። ለዚህ ዱንያ በቂ ነው አላህ ከዚህ ሌላ ማስረጃ ባያመጣ ራሱ በቂ ነው ብለዋል። ምን አለዚነ አመኑ ወአሚሉ ሷሊሃት። የትኛውም የቁርአን አንቀጽ ላይ አለዚነ አመኑ ከመጣ ወአሚሉ ሷሊሃት ይስተከላል። ምክንያቱም ኢስላም አንድን ነገር ከማድረግ በፊት ማወቅን ይጠይቅሃል። ስታቅ ደግሞ ማመንን ይጠይቅሃል። ባመንከው ደግሞ ግዴታ መስራት እንዳለብህ ይጠይቅሃል። ስለዚህ እምነት በልብ ነው፣ westernization ነውና አውልቀን የእስላምን ካባ ልንለብስ ይገባል። እህቴ የተስተካከለ ማንነትን ትፈልጋለች። ያማረ ዘውጅን ትፈልጋለች። ኢማን ያለውን ወንዱ ማግባት ትፈልጋል። አዎ ወንድሜ promote አድርጓል፣ አላገባውም ብሎ እኔ አላደርግም። ስለዚህ እህቴ መልካምን ወንዱም መልካምን ሚስት ማግኘት ይፈልጋል አይደለ? አለማግኘቱ ምን ስለሆነ ነው? መልካምን ሚስት ያልሆነች አለማግኘት ችግር ስለሆነ ነው አይደለ? መልካምን ከዛ በኋላ ምን ትፈልጋለች ሲባል አኽላቋ ያማረ፣ ኢማኗ የተስተካከለ መላእክት እኮ ነው የሚስለው። አንተ ማነህ ስትለው አይ እሷ ታስተካክለኛለች ይላል። ኧረ ባራህማን እሷ አልታስተካክልህም። ለእንደውም ኢማን ያላት ከሆነ ይዘሃት ገደል ትገባለህ። በጣም ጠንካራ ካልሆነች እህቴ በተለያዩ ideology ዎች አንተ እሷን ታጠማታለህ እንደውም። ስለዚህ ቅድሚያ ለራስህ ቦታ ስጥ። የዛን ጊዜ ማንነትህን ታገኘዋለህ። ስለዚህ ትልቁ ነገር ራስህን ፈትሸው፣ ያለህበትን ዓላማ የቱ ጋር ነኝ አለኝ። ወላሂ ሁሌም የሚያመኝ አንድ ነገር አለ። ሁላችንም አንድ ነገር አንፈልግም። አሁን ባለንበት ዋቂ ተጨባጭ አራህማንን ማግኘት አንፈልግም። የሚፈልግ አለ ምን ሰርተን በአላህ። ስለዚህ ማንፈልገው ነገር አለ። ስለዚህ ለውጥ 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 ለውጥ። ሚስተር ባራክ ኦባማ ምርጫ ሲወዳደር we can change ነው ያለው። መጀመሪያ መለወጥ ነው ያለው። ዛሬ ምን አለ? Forward አለ፣ ወደፊት አለ። ለምን አለ? መጀመሪያ ችግሮች ነበሩ። ስለዚህ የነዛን ችግሮች ስናመጣ ወደፊት እንሄዳለን። ይሄ ሙስሊም ኡማ ወላሂ የሰሃባን ታሪክ መድገም ይችላል። እነሱም ሰው ናቸው፣ ወንድም እህቴ ሰዎች ናቸው። የመጣው መልእክት አንድ አይነት ሪሳላ ነው። የተቀነሰ የተጨመረ የለም። እነሱን እንደ ትልቅ ነገር አድርገን አንመለከተው፣ የማይሰራ ተአምር አድርገን እኛ መስራት እንችላለን። ስለዚህ ወደ ራሳችን መልሰን ነው የመጡትን ውጫዊም ውስጣዊም ችግሮችን ቀርፈን ዱንያ መሆኑን ተገንዝበን የሐቅና ባጢል ትግል ሁሌም ቀጣይ መሆኑን አውቀን ሐቅ ላይ እስባት ያስፈልጋል። ወላሁ አዕለም።
ኢንሻአላህ ያው ውይይታችን አሁን እንደቀጠለ ነው። የተለያዩ ሀሳቦች እየተነሱ ነው። በዛሬው ውይይታችን ኢስላም ከወጣቱ ምን ይፈልጋል የሚለውን ከባለፈው ሳምንት የቀጠለ የነበረው ሰፋና ግልጽ በሆነ ሁኔታ ብዙ ተብራርቷል። እንዲሁም ለወጣቱ የተሳካ ጉዞ ደንቃራ እንቅፋቶች ምን ምን ናቸው፣ ወጣቱ የተሻለ ዜጋ እንዳይሆን የተሻለ ትውልድ እንዳይሆን እያደረጉት ያሉት ነገራቶች ምን ምን ናቸው የሚለው ላይ ብዙ ሀሳቦች ተነስተዋል። ብዙ ነገራቶች ተብለዋል። የጓደኛ ተጽዕኖ፣ የእውቀት ማነስ፣ ጎል ወይም ግብ ያለመኖር፣ role model የማጣት አርአያ ማለት ነው፣ የ western ኦች የምዕራባውያኖች አስተሳሰብ መጠመቅ፣ በእነዚህ አስተዳደግ ችግር፣ የዱንያ ፍቅር፣ እነዚህን ሁሉ ተነስተዋሉ። ስለዚህ ኢንሻአላህ አሁንም የዛሬ ፕሮግራማችንን እዚህ ላይ እንጨርሳለን። ኢንሻአላህ በሚቀጥለው ሳምንት በሌላ ርዕስ እንገናኛለን። የዛሬውንም ሰፋ ባለ ሁኔታ በሚቀጥለው ሳምንት እናወራበታለን። ሁላችሁም በያላችሁበት ተወያዩበት፣ ሀሳቦችን አፍልቁበት። ኢንሻአላህ ሳምንት እንገናኛለን። ለዛሬው አሰላሙ አለይኩም ወራህመቱላሂ ወበረካቱ።
إخوة الإسلام إنا وحدة لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث خطاها. لا نرتضي للمسلمين.